የአብርሽና የሩታ ጉዳይ እጅግ እጅግ በጣም አሳሳቢ ደረጃ ላይ እየደረሰ ይገኛል ማለት ነው። ማርክም በሆነው ነገር በተፈጠረው ነገር አሁን አብርሽና ሩታ ባሉበት ሁኔታ እጅግ በጣም እንደተከፋ እንዳዘነ እጅግ በጣም በሚያሳዝን ተማጽኖ እንግዲህ አብርሽንም ሩታንም በተለይ በተለይ አብርሽን እየተማጸነ ይገኛል። አብርሽ እንግዲህ ውሳኔውን አሳውቆ ቆርጦለት ወጦለት እንግዲህ ከሀገር ውጭ ለመኖር process ኡን ጨርሶ በረራ ብቻ እየጠበቀ ይገኛል ማለት ነው። ሩታ ደግሞ እጅግ በጣም በሚያሳዝን ሁኔታ ከባድ ሁኔታ ላይ እንደሆነችና ማርክም ከአብርሽ በላይ ለሩታ በጣም በጣም እያዘነ እንደሆነ እንግዲህ እየተናገረ ይገኛል። እንግዲህ እየወጡ ያሉ መረጃዎች አብርሽ በዚህ ልክ ሩታ ላይ ጨክኖ ሊሄድ ያሰበው የወሰነው ነገር ምንድን ነው? ሄርሜላን በመሀል ስላፈቀራት ከእሷ ጋር ያለውን ነገር ወስኖ ጨርሶ ዘግቶ ወደ ሩታ ለመምጣት ለመመለስ መወሰን አልቻለም። ምክንያቱም እንግዲህ ሄርሜላን በአጭር ጊዜ ውስጥም ቢሆን ያወቃት የተዋወቃት እንግዲህ ለእሷ ፍቅር እንዳለው እየተነገረ እየተደመጠ ይገኛል። ከሁለቱም መሆን ያቃተው እንግዲህ ወይም ደግሞ ወደ ሩታ መመለስ ያልቻለው ወደ ሄርሜላ መሄድ ያልቻለው ሄርሜላን ስላፈቀራት ነው የሚል መረጃም እየሰማሁ እገኛለሁ። ሩታ በምን አይነት ሁኔታ ልትቀጥል ትችላለች ከዚህ በኋላ? አብርሽስ የእውነቱን ጥሏት ሊሄድ ተነስቷል? የምሩን የወሰነው ወይስ ደግሞ ሌላ አዲስ ነገር ይኖር ይሆን? እሷን ለማስፈራራት እሷ ባሸችው ልክ እሷ ብዙ ቀን ይቅርታ ጠይቋት ስላልተቀበለችው እሱም ደግሞ እስኪ የነበረበትን ሁኔታ የነበረበትን ስሜቱን ሊያሳያት ፈልጎ ይሁን ምንድን ነው ያለው ነገር ያለው እውነታ የሚለውን እንግዲህ እናወራበታለን። በቅድሚያ እንዴት ናችሁ የተወደዳችሁ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ እዚህ ጋር ምንም ማን እንትና ይወደኛል ብዬ ለእንትና አላሽቃብጥም፣ እንትና ስለምጠላት እንትና እንደዚህ ብዬ አላወራም። እዚህ ጋር የማወራው ሚዲያ ላይ የተፖሰተን ነገር፣ ሚዲያ ላይ የተሰራን ነገር እዚህ ጋር አምጥቼ የራሴን ሀሳብ፣ የራሴን አመለካከት፣ የራሴን እይታ እናገራለሁ እና እኔ ደስ የሚለኝ ነገር የማልጸጸትበትን ነገር ነው የምናገረው። ዛሬም ነገም አንድ አይነት አቋም ነው ያለኝ በነገራችን ላይ ማለት ነውና ሰው ነኝ፣ ልሳሳት እችላለሁ፣ ላጠፋ እችላለሁ። ግን ደግሞ የማይሆን ነገር ተናግሬ ሕሊና የሚያቆሽሽ ነገር አልናገርም እና በአጭሩ ልላችሁ የፈለግኩት ነገር ነገራቶቹ ከመፈጠራቸው በፊት፣ ከመሆናቸው በፊት፣ ችግሮቹ ከመድረሳቸው በፊት ጥንቃቄ እንዲያደርጉ በጣም ትልቅ ምክር እሰጣለሁ፣ የሚሰማኝ ባገኝ ማለት ነውና ስለ አብርሽና ስለ ሩታ ብዙ ነገር አውርቻለሁ፣ ብዙ ነገር ሀሳብ ሰጥቻለሁ። ገና የመጀመሪያው ነገር ስለ ሄርሜላ ራሱ እንደመጣች ምን ሊፈጠር እንደሚችል ወደፊት ሩታ ፈጥና ይህንን ነገር የማታስተካክል ከሆነ ለወደፊት ወይ ሩታ ወይ ሄርሜላ ወይ ደግሞ አብርሽ ሊያፈቅራት ይችላል። የሰው ልጅ ማለት ፍጹም አይደለም፣ ሊሳሳት ይችላል። የቱንም ያህል ሩታን ቢወዳትም ቢያፈቅራትም እጁ ላይ ቀለበት ቢኖረውም ባይኖረውም እዚህ ጋር እሷ ሁሌ ጭቅጭቅ፣ ሁሌ ክርክር፣ ሁሌ የሚያስጠላ ነገር የምታሳየው ከሆነ ሄርሜላ ደግሞ በምላሹ በጣም ደስ የሚል ነገር የምታሳየው ከሆነ፣ ደስታን የምትሰጠው ከሆነ፣ ከእሷ ጋር ሲሆን በትንሽ ደቂቃ የሚሆን ደስታን የሚያገኝ ከሆነ እንግዲህ ሩታን ጥሏት እንደሚሄድ፣ ከባድ ነገር ሊፈጠር እንደሚችል አስቀድሜ እየተናገርኩ ነበረ። አንዳንዴ በጣምም መውደድ የቻለ ልብ በጣም መጥላትም ይችላል እና ያ ነገር እንዳይፈጠር ቀድሜ ሁሉን ነገር ስናገር ነበረ። ሩታም ደግሞ እልኋን፣ ንዴቷን፣ ብስጭቷን ትታ ቶሎ ወስና ወደ ቤቷ ወደ ትዳሯ መመለስ እንዳለባት፣ በብልጠት በብልሃት ትዳሯንም አብርሽንም ማትረፍ እንደምትችል እየተናገርኩ ነበር። እሷ ግን በቃ አለ አይደለም ከእያንዳንዱ እያንዳንዱ ደቂቃ ለእሷ ከባድና ትልቅ ነገር ነበር። ትልቅ ትርጉም፣ ትልቅ ውጤት ይኖረው ነበረ። ግን ያንን ነገር ችላ እያለች በሄደች ቁጥር እንግዲህ ራሷን ዋጋ እያስከፈላት የሚገኘው። የተጎዳችው እሷ ናት፣ እያለቀሰች ያለችው እሷ ናት። በዛ ሰዓት አብርሽ አይሆንሽም፣ ባለጌ ነው፣ እንደዚህ ነው እያላችሁ ሩታን የምትወዱ አስመሰላችሁ ብዙ ነገር ስታወሩ ነበረ። የልብ የልብ ስትሰጧት ነበረ። የምትወዷት ከሆነ ሩታዬ፣ ሴት ልጅ እኮ ብዙ ፈተና ታያለች፣ በትዳር ውስጥ ብዙ መከራ ታያለች። እየተደበደበች ብዙ ነገር እየሆነች ሴት ልጅ ጠንካራ ሆና ጀግና ሆና ብልሃት ኑሯት ትዳሯን ለብዙ አመታት ቀጥ አርጋ ይዛ የምትኖር ሴት አለች እና ትደብደብ ትመታ ሳይሆን እንኳን የማይመታትን፣ እንኳን የማይደበድባትን፣ እንኳን ደግሞ ጥፋት የሌለበትን ነገር ጥፋትህ ነው ብላ በዛ ልክ ስታሰቃየው፣ ተይ ሩታ እያደረግሽ ያለሽው ነገር ትክክል አይደለም። ልጅ አለሽ። ይህን ትዳር ለመገንባት፣ ይህን ትዳር ለማስቆም ለማቆም ረዥም ጊዜ ፈጅቶብሻል። ብዙ ነሻል፣ ብዙ አልቅሰሻል፣ ብዙ ተሰድበሻል፣ ብዙ ተብለሻል። ስለዚህ ወደ ትዳርሽ ተመለሺ ብላችሁ መምከር ሲገባችሁ አይዞሽ፣ በርቺ፣ ቀጥይበት፣ አብርሽ አይሆንሽም፣ አብርሽ ባለጌ ነው፣ እዛም እዚህም ሴት ይላል፣ በቃ ተይው አይሆንሽም እያላችሁ ስትመክሯት ነበረ እና ዛሬ ምን ተሰምቷችሁ እንደሆነ ያው መገመት አይከብደኝም። ለምን የምትጎዳው ሴት ልጅ ነች። ስንት ፈተና እኮ አይታ እናቶቻችን ስንት ነገር አይተው ነው ያሳደጉን እና ያን ያህል ደግሞ በአብርሽና በሩታ መሀል የተፈጠረ ከባድ አለመግባባት የግል የሚያስጠላ ባህሪ የለባቸውም። ሁለቱም ጥሩና የተዋህዱ ነበሩ። ግን ለሶስተኛ ወገን ለሶስተኛ በቃ በእነሱ ትዳር ውስጥ ምንም ነገር በቃ ትርጉም ለማይሰጠው ነገር ወይ ደግሞ ምንም እንዴት ልበላችሁ ትርጉም በሌለው ነገር ተከራክረው ተጨቃጭቀው እንግዲህ እንደምታዩት እያሉ እያሉ እዚህ ህይወት ላይ፣ እዚህ መንገድ ላይ፣ እዚህ ደረጃ ላይ ደርሰዋል። እና ሩታ ያለችበት ሁኔታ ታሳዝነኛለች። ግን ቀድሜ ሁሉን ነገር ስለተናገርኩኝ እንደ ሴት እንደ ሰው ብቻ አዝንላታለሁ። ግን የራሷ ጥፋት ነው። ሁሉን ነገር በጊዜው ማስተካከል መፍታት ትችል ነበረ። ማርክም እንግዲህ ከካሜራ ጀርባን ብዙ ነገሮችን ሲያደርግ እንደነበረ አሁን ላይ ግን በጣም እንደደከመው በጣም በቃ ለሁለቱ ማድላት ባይፈልግም ግን ደግሞ ሩታ በዚህ ሰዓት እንደምታሳዝነውና አብርሽን ነው በተለይ ተጭኖ እየተቆጣ እየተናገረ ወደ ቤቱ ወደ ትዳሩ መመለስ እንዳለበት እየተናገረ የሚገኘውና እንግዲህ ከዚህ በኋላ የሚመለሱ ከሆነ ይመለሱ፣ ካልሆነ ደግሞ በቃ እኔ ምንም ማድረግ አልችልም። ከዚህ በኋላ በአንድ ቪዲዮ ነው ስለነሱ የምሰራው። ሁሉን ነገር በቃ እነሱ ራሳቸው ይፍቱ፣ እኔ አይደለም ያገናኘዋቸው፣ እኔ አይደለም ማለያያቸው፣ ፈጣሪ ባለው በፈቀደው መንገድ ይጓዙ እያለ ነው የሚገኘው። ሩታ ግን በጣም እንደምታሳዝነው እየተናገረ ነው የሚገኘው። በአጭሩ ግን እንግዲህ ስለ ማርክና ማለት ስለ አብርሽና ስለ ሩታ እንዲሁም ስለ ሄርሜላ ማወራላችሁ ነገር ምንድን ነው? አንድ ሀቅ አንድ እውነት ማወቅ ያለባችሁ ነገር ሩታ እየተገደረደረች ጊዜ ስትፈጅ እኔ ጥሩ ነው አልኩኝ። አንዳንዴ ጥሩ ብልጥ ብትሆን ብልህ ብትሆን ቶሎ ብላ ከራሷ ሳይሆን ከሰው ሰዎች ካሳለፉት ችግር ሰዎች እየመጡበት ባለው መንገድ አይታ ቶሎ ብላ ተምራ የራሷን ሕይወት የራሷን ትዳር ስብስብ ታደርግ ነበረ። እሷ ግን ችግሩ እሷ ላይ ደርሶ ፈተና ውስጥ ገብታ ያንን ችግር ያንን ፈተና እንግዲህ በራሷ እንድትቋቋም ወይ ደግሞ ታሪኩ ራሷ ላይ ሆኖ ከራሷ ሕይወት ራሷ ተምራ ነገዋን አሻሽላ ለመምጣት ይረዳታል፣ ይጠቅማታል ብዬ አስባለሁኝ። እና መመለስ የምትችልበት ሰፊ ጊዜ ነበር፣ ግን አልተመለሰችም። ለማንኛውም ግን አሁንም መንቃቷ አንዳንዴ ከመቅረት ማርፈድ ይሻላል የሚባል ነገር አለና አብርሽ እንደምትወደው እንደምታፈቅረው እያየን እንገኛለን ና መቼም እንደማይለያዩ እነግራችኋለሁ እኔ አብርሽና ሩታ። ምክንያቱም ሩታ ይሄ ሁሉ ጊዜ፣ ይሄ ሁሉ ወራት፣ ይሄ ሁሉ ቀናት ብዙ ነገር ሆና ይህን ትዳሯን እዚህ ያደርሳለች፣ ይህን ፍቅር እዚህ ያደርሳለች። ለአብርሽ እጅግ እጅግ በጣም በሱ ምክንያት ብዙ ነገር ሆናለች፣ ብዙ መስዋዕትነት ከፍላለች፣ ብዙ ገንብታለች እና ይህ በአንዴ ፍርስርስ ብትንትን ብሎ የሚቀር የእቃቃ አይነት ባልና ሚስት አይደለም። በቃ normal ጥሩ ህይወት ነው የጀመሩ። ስለዚህ ጊዜ ይፍጅ እንጂ ጊዜ ውሰድ እንጂ መገናኘታቸው ወደ ትዳራቸው መመለሳቸው አይቀርም። አብርሽም በዚህ ልክ ጨካኝና በዚህ ልክ በእርግጥ አንዳንዴ እንድትጨክኑ የሚያስገድዳችሁ ነገር አለ በህይወታችሁ ላይ። በቃ አንድን ሰው እየወደዳችሁት፣ እያሰባችሁለት፣ እያፈቀራችሁት ለሱ ለሱ እያላችሁ ያ ሰው ደግሞ በምላሹ መጥፎ ምላሽ የሚመልስላችሁ ከሆነ የሆነ ሰዓት ላይ ተስፋ ቁርጥ አድርጋችሁ መሮኛል በቃኝ ልትሉ ትችላላችሁ። እና ግን እኔ እስከማውቁ ድረስ አብርሽ በዚህ ሰዓት ጥሏት ይሄዳል ብዬ አላስብም። ሩታ እንድትማርበት የይቅርታው ትርጉሙ በደንብ ገብቷት በሄርሜላ ቀንታ ተበሳጭታ ተናዳ ከሱ ጋር ስለሆነ ከእሷ ጋር ስለሆነ ቀንታ ምናምን መጣ ሳይሆን ከልቧ ተጸጽታ ይቅርታውን ተቀብለው እሷም ይቅርታ ጠይቃው ወደ ትዳራቸው እንዲመለሱ ነው እንጂ አብርሽ በዚህ ልክ ጨካኝ ሆኖ እንኳን አይደለም የሚወዳትን የሚያፈቅራትን ብዙ የሆነላትን ሴት ይቅርና ሌላንም ሰው ዝም ብሎ የሚተው አይነት ሰው አይደለም። እና ይህንን ነው ልላችሁ የምችለው። ይመለሳሉ አንድ ቀን ብዬ ተስፋ አደርጋለሁ። ፈጣሪ ይርዳቸውና ወደ ማርክ ስመጣላችሁ ማርክ እንግዲህ ብዙ ነገር እያወራ ነበረ ለአብርሽና ለሩታ ትዳር ወይ ደግሞ ለፍቅራቸው መፍረስ መለያየት ተመልካችን ወይ ደግሞ ሶስተኛ፣ አራተኛ፣ አምስተኛ ወገንን ነበር ሲናገር የነበረው። ግን ይቅርታ አድርግልኝና ይሄ ሁሉ ሰው እንዲገባ የሚያደርጉት ራሳቸው በራሳቸው ፈቃድ ነው። የእውነት ለመናገር ማለት ነው። ማንም ሰው በእነሱ ህይወት የገባ የለም። እነሱ ናቸው የመጡላቸው። አሁን ሀይሚና ብሩክ ካስታወሳችሁ በጣም ብዙ ሰዎች በእነሱ ህይወት ጣልቃ ሊገቡ ሞክረው ነበር። ግን ሁለታቸው አንድ ስለሆኑ፣ ሁለታቸው ጥብቅ ስለሆኑ ሁሉም ሰው እነሱን ለመጉዳት፣ እነሱን ለማሸነፍ፣ በመሀላቸው ክፍተት እንዲፈጠር ለማድረግ የሚፈልጉ ሰዎችን እንግዲህ እያባረሩ የራሳቸውን ኑሮ የራሳቸውን ህይወት መኖር ጀምረዋልና አብርሽና ሩታም እንደዛ ማድረግ ይችሉ ነበረ። ስለዚህ ተመልካችን እዚህ ጋር ተወቃሽ ማድረግ አትችልም፣ ሰውንም ተወቃሽ ማድረግ አትችልም። ምክንያቱም ራሳቸው ቢያስተካክሉ ኑሮ፣ ራሳቸው ሶስተኛ ወገን አናስገባም ቢሉ ኑሮ በዚህ ልክ ሰውም ገብቶ በእነሱ ህይወት ላይ ጣልቃ ገብቶ ብዙ መንገድ አይጓዝም፣ ብዙ ርቀት አይጓዝም፣ አይሄድም ነበርና ስለ ተመልካች ማውራት ማቆም አለባችሁ። የራሳችሁን ኑሮ ኑሩ። በቃ የራሳችሁን ኑሮ በራሳችሁ መንገድ አስተካክሉ። እኔ ለምን ትዳሬን ከያዝኩኝ የሰው ወሬ ለምን እሰማለሁ? እኔ ህይወቴ ነው ብዬ የጀመርኩትን ኑሮ አንድ ሰው ሲያጣጥልብኝ፣ ያልሆነ ነገር ሲናገርብኝ እኔ እንዴት ጸጥ ብያለሁ? ወይም ደግሞ ለምን በዛ ወሬ ቦታ ሰጥቼ ትዳሬን አፈርሳለሁ? ትዳሬ ብዬ ህይወቴ ብዬ ካሰብኩኝ ማሰብ ያለብኝ ስለ ትዳሬና ስለ ህይወቴ ብቻ ነው። ስለ ሌላ ሰው ምን አስጨነቀኝ፣ ምን አስወራኝ? እና ሁሌ ተመልካችን ጥፋተኛ ስለምታደርጉ ነው። ተመልካች ሚዲያ ላይ የመጣውን ነገር እንደፈለገ የማውራት፣ እንደመፈለገ ሀሳብ የመስጠት መብት ይችላል። ሁሉ መብት አለው። ምክንያቱም ያንን ካላችሁ ራሳችሁ በራሳችሁ ይዛችሁ መቀመጥ በቃ ከካሜራ ሳይወጣ ማለት ነው። ይህንን ነገር ልናገር ስለምፈልግ ነው። ብዙ ጊዜ እንደዚህ አይነት ነገር ስለሰማሁ ነውና ወደ ሄርሜላና አብርሽ ስመጣላችሁ ደግሞ ይወዳታል፣ ያፈቅራታል የምትሉት በዚህ ልክ በዚህ ፍጥነት ያፈቅራታል ብዬ አላስብም። በእርግጥ ለጊዜው ትንሽ ስሜት ነበረው። ለምን ሩታ ጋር ሲሄድ ጭቅጭቅ ነበር፣ ሩታ ጋር ሲሄድ ነገር ነበር፣ ሩታ ጋር ሲሄድ በጣም ስቃይ ነበረ። ሄርሜላ ጋር ሲመጣ ደግሞ ያገኘውን ነገር ታያላችሁ፣ አይታችኋል፣ ሰምታችኋል። እና ሄርሜላ በጣም የምትወደድ ልጅ በነገራችን ላይ በጣም ጥሩ፣ በጣም መልካም አስተሳሰብ ያላት፣ በተለይ ለአብርሽ ደግሞ ጥሩ ልብ ያላት ልጅ ነች፣ ጥሩ አስተሳሰብ ያላት ልጅ ናት እና እሷን መጥላት አይቻልም እና አያፈቅራትም። እሷ የሆነ ስሜት ሊኖራት ይችላል፣ ግን ደግሞ ይህን ስሜት መያዝ ትችላለች። ለምን በቃ ይሆናል አይደለ የአብርሽን ደስታ ስለምትፈልግ ተይ በቃ እንደዚህ አድርጊ እንዲህ ቢላት አብርሽ ያላትን ነገር እንደምታደርግ እርግጠኛ ነኝ፣ ከልቧ ሰው ስለሆነች ማለት ነውና ስለሚያፈቅራት አይደለም መወሰን ያቃተው፣ አቅቶትም አይደለም፣ በደንብ መወሰን ይችላል። ግን ሩታ ወደ ራሷ እንድትመለስ፣ ሩታ ያለባትን ችግር ቆም ብላ አይታ ፈትሻ ሁሌ ልጅነት እንደሌለ፣ ሁሌ አልጋ ባልጋ ኑሮ እንደማይሆንላት ራሷ ከራሷ ተምራ ራሷን ፈትሻ ወደ ትዳሯ እንድትመለስ ያቀደው እቅድ እንጂ እሷን ለመጉዳት ወይ ደግሞ ሄርሜላን ስላፈቀረ ምናምን ወይ ደግሞ ከሄርሜላና ከሩታ መወሰን አንዳቸውን መምረጥ ስለከበደው ስላቃተው አይደለም። ይህንን ነገር ማወቅ መቻል አለባችሁ። እርግጠኛ ሆኜ ነው የምነግራችሁ በአብርሽ እና የትም ሀገር አይሄድም። ሊሄድ ይችላል፣ ግን ቢሄድም ሩታ እንደዚህ ሆነ አይሄድም። እርግጠኛ ሆኜ የምነግራችሁ ቢሄድም ይመጣል፣ አብሮ መሆናቸው አይቀርም። እና የነበረኝ ሀሳብ አስተያየት ይህንን ይመስል ነበር። የእናንተን ሀሳብ አስተያየት ደግሞ comment ላይ ያስቀምጡልኝ። እንግዲህ ባልተመቻቸው ሁኔታ ሆኜ ነው ይሄንን ሀሳብ እየሰጠሁኝ የምገኘው። እስኪ እናንተስ ምን ተሰማችሁ? ማርክ በጣም ነው ያሳዘነኝ፣ ግን በጣም ጭንቀት ውስጥ ነው ያለው። በቃ ጓደኞቹ ናቸው ሁለቱም። በቃ እነሱን ለማስታረቅ እየወጣ እየወረደ ነው፣ ግን ደግሞ ሊሳካለት አልቻለም። ተስፋ መቁረጥ ውስጥም ተስፋ ማድረግ ውስጥም ነው ያለው። ብቻ እንግዲህ ልፋትን አይቶ ላንተም እንግዲህ ውጤቱ አምሮ ተመልካች የሚያመሰግን ያድርገው። ላለው ስለነበረን ቆይታ አመሰግናለሁ። ሰላም ደሩልኝ።